ፍቅርን ሀሁ ያልኩ ባንቺ ነበር ፍቅሬ ሁሉንም።
እንዴት ናችሁ? ደህና ናችሁ ወይ? የ YouTube channel ቤተሰቦች፣ እኔ በጣም ደህና ነኝ። እግዚአብሔር የተመሰገነ ይሁን። ቸሩ መድኃኔዓለም የተመሰገነ ይሁን። እናቱ ነችና የማትለየው ወለላይቷ ቅድስት ብጽሕት ድንግል ማርያም የተመሰገነች ይሁን። እኔ ያለው ባላችሁበት ሰዓት አቆጣጠር እግዚአብሔር ሰላምታ ብዝዝት ይበልላችሁ። ዛሬ ደግሞ ምን ይዘሽ መጣሽ ትሉኛላችሁ እኮ እናንተና ስለ ዳኒና ስለ ሩታ እንዲሁም ስለ አብርሽ ነው፣ ስለ ጽጌ ናችሁ ያመጣሁት። ግን በጣም የእውነት ማመን ያቃተኝ ነገር ማለት ግራ ያገባኝ ነገር አለ። Prank ነው ይሄ የእውነታቸው ነው prank ነው ምናምን ብዬ ለማጣራት ራሱ የማየው ነገር prank አልመስል አልመስል ስላለኝ ነው። እና በነገራችን ላይ ከጠዋት ተጀምሮ እስከ ማታ prank መደራረግ አስቡት እንግዲህ የሚዋደድ ሰዎች መሀል ምን ያህል ቀዝቃዛ ጦርነት ሳይሆን ቀጥተኛ የተፋፋመ ጦርነት እንደሚከሰት ሳስቦ ከባድ እንደመሆኑ መጠን እንደው ትንሽ ሩታና አብርሽም ጽጌም ዳኒም ብታረጋጉት ይሄን prank የምሬ ነው። Prank አላማረኝም። ውድ ቤተሰቦቼ አስቡት፣ ሩታ ጠዋት ተነስታ የለበሰችው ልብስ ከቤት ስትወጣ ሌላ ነው። ጠዋት ቁርስ ላይ አካባቢ ልብሷን ቀይራ ዳኒ ሱቅ ይዞ ሄዶ ቦቶክ ልብስ ገዛላት ስጦታ እና ዋናው አጀንዳው prank ነው ነበር የተባሉት እና prank ኡ በጣም ተንዛዛና እንትን ከልህ ውስጥ የሚያስገባ በጣም ሌላ ሀሳብ ውስጥ የሚያስገባ ነው። የእውነት ለመናገር አብርሽ ይሄን prank ከታገሰውማ ትዕግስተኛ ሆኖ ካለፈ I don't know፣ እኔ እንጃ አላውቅም። እና ሁለት የምትዋደዱት ሰዎች መሀል ደግሞ እንደዚህ አይነቱ prank ባይደረግ የምሬን ነው፣ የምሬን ነው ባይደረግ ባይ ነኝ። እኔ ከጥላቻ ምናምን አይደለም፣ ስለምወዳቸው ነው፣ እንዳይጣሉ ከመፍራት አንጻር ነው። ምክንያቱም ሩታና አብርሽ በጣም ነው የሚዋደዱት። ዳኒ ደግሞ ታውቃለችው ሩታን በጣም ነው የሚያፈቅራት የሚወዳት እና ልብስ ገዝቶ መጥቶ ካፍ እንትን መናፈሻ ምናምን ስልክ ደውሎላቸው ዳኒና አብርሽ መጥቶ ነበረና እንዳልተደወለላቸው act ሲያደርጉ ነበረና እናንተ በተጠራችሁበት ቦታ ለምንድን ነው የምትገኙት? የደወለላችሁ ሁሉ ሰዎች ሰው ያገኛችኋል ምናምን ብሎ እያሾፈ ነበር ዳኒና ሩታ። እና አትክልት ፍራፍሬ እየተጎራረሱ ምናምን እየሳመችው ልብሱ በጣም ያምርብሽ ነበረ እንዲሁ ብለሽ ነበረ ብሎ እና ሩታ ጉንጮቹ ስስመው ነበር። ሌላ ጊዜ ለሰላምታ ራሱ የምትኮሳተረው ሩታ አገላብጣ ስትስመው ነበር። እንግዲህ ያየ ነው እንግዲህ አብርሽ ላይ ምን ያህል ሳይኮሎጂ ችግር እንደሚፈጥር አስቦት ምን ያህል እንደሚናደድ እንደዚሁ መገመት አያቅታችሁም። እና እኔ የቀኑ ማለት ነው የቀኑ በቃ አብርሽ አበደ አበደ ጨርቁን ጥሎ አበደ ብዬ እሷ ምንም አልመሰላትም። በጣም ደስተኛ ነበረች ሩታ። ተናዷል ብላ እናድጀችዋለሁ ምናምን ብላ እሷ ግን የማታው ነው ትንሽ የማታው ከባድ ነበር። የምር ነው ከ prank ርዕስ የወጣ ነው። በተለይ ዳን የሚያወራው ነገር በጣም የሚያጥላላና ይሄ አብርሽን ዝቅ ዝቅ የሚያደርግ ቃላት እኔ ለማጣላት ፈልጌ አይደለም፣ የምሬ ነው። እና ጭራሽ እንደዚህ prank ባይሆን ባይ ነኝ። ከጠዋት እስከ ማታ ለራት ድረስ ውጪ ውላችሁ አስቡት እንግዲህ አብርሽ እኔ ቁርስም አልበላውም ምሳም አልበላውም ይኸው የራት ጊዜም ራሱ ደርሷል እና አንቺ ስጠብቅ ነበረ እያለት ነበርና አስቡት፣ ትዕግስተኛ ነው። ሌላ ፍቅረኛ ወይ ሌላ ባል ቢሆን እኔ እንጃ ይኔ ስንት አይነት እርምጃ ወስዷል ብዬ እውነት ከባድ ነው። እና የማታ ወራት ላይ እርግጠኛ ነኝ ዳኒ፣ እኔ አልዋሽም፣ ዳኒ የሚያወራው እያንዳንዷ ከዘፈኗ ቅንብር ጀምራ እያንዳንዷ የሚናገራት ነገር ይሄ ራሱ መኖር የሚፈልገውን ነገር ነው። በቃ መኖር የሚፈልገውን ነገር እንጂ የ prank idea አይደለም። የ prank ለማድረግ እርሱ አይደለም። እነሱ ለማናደድ ለማንጨርጨርም ቢሆን የተጀመረው ግን በዚህ አጋጣሚ ዳኒ ሞክሯል። ከዚህ በፊት ተጣልቶ ሩታን ወደ ራሱ ለማድረግ ፈልጎ ነበረ ግን ጭራሽ ሩታን ፈቃደኛ አይደለችም። አሰበ እሱም በምንም በቤት በቁሳቁስ በምናምን ለማዳለል በቃ እሷን ለማታለል ፈልጎ ነበር ወደ እሱ እንድትመጣ፣ ግን አልተሳካም። እና በዚህ በ prank ብዙ ብዙ ነገሮችን እያወራ ነበር እና እኔ እንደተረዳሁት በጣም ነው የሚወዳት። ስለዚህ በዛኛው መንገድ ስላልተሳካላት ሰላም ፈጥሮ በ prank ሰበብ ሩታ ከሱ ጋር እንድትውል ከሱ ጋር enjoy እንድታረግ አስቡት። ሙሉ ቀን እሁድ ሙሉ ቀን እስከ ማታ ድረስ አስባችሁታል። ጠዋት ተነስታችሁ ሀብላችሁ ቁርስ ከምትወዱት ሰው ጋር ትታችሁ ከሌላ ጋር ቁርስ፣ ምሳ፣ እራት አስቡት እንግዲህ እንዴ እሱ በጣም ደስተኛ ነው። በተለይ ከሩታ ይልቅ እንደውም እሷም ደስተኛ ነበረች። ግን እሱ አላቅም የሩታን የልብ ትርታ ላቅ አልቻልኩም። ግን ፊቷ ላይ በጣም ፈገግታ ይታያል። በጣም በሳቅ ድምቅ ብላለች። እሱ ግን ደስተኛ ነው። ደስታው ግን የ prank አይደለም ዳኒ እየተደሰተው ያለውና በቃ እኔ የማይፈራውት ነገር ይሄ በ prank እያታለላት ልቧን ለማሸፈት የሚጥረው ነገር ነው። የሚገርመኝ እውነት ዳኒ ልቧን እያሸፈተው ነው። አንደኛ በስጦታ ሰበብ እያለ በዛ ላይ ደግሞ አብሮ እየዋሉ ምን አብሮ ማደር ብቻ ነው የቀረው እንግዲህ እሱም ስላልተፈቀደ ነው። እንግዲህ ይሄ prank ወዴት ነው የሚያምረው? ማለት በቃ አሁን እኮ የቀረው አብሮ አድሮ ጠዋት እሱም ለነገሩ አድርጓል አብሮ ማደሩንም እና ይሄ ነገር ትንሽ ማለት የሆነ አጥር ቢበጅለት የሆነ መስመር ቢያበጁ ጥሩ ነው ባይ ነው። ምክንያቱም በኋላ እስከ መጨረሻው ተጣልቶ ይቅርታ የማይፈተው ችግር ውስጥ ነው የሚገቡት። ማለት በቃ እንግዲህ ተመካክሯል። Prank ይቅርብን ብዬሽ ነበረ፣ ማታ መክረሽ ነበረ ሩታ፣ ተነጋግረን ነበረ እና አሁን ደግሞ እንደዚህ ያደረግሽ እና እንደውም እየሾፈችበት ነው። እንዴ ራቴን ልብላበት ማለት 7 ሰዓት አልሞላም አልመሸም። ከዚህ በፊት ጽጌ አብርሽን እስከ 7 ሰዓት አስመሽታለች ምናምን ተብሎ ነበርና እና እሱን ያለፈውን ነገር እያነሱ ወደፊት አሁን ላይ እያመጡ ነገሮችን ማወሳሰብ መልካም አይመስለኝም። እና ሩታ አንቺም ትንሽ ቆም ብለሽ prank ኦቹን ነገር ብታስቢበት ባይ ነኝ። የምሬ ነው ቤተሰቦች፣ እኔ አልተመቸኝም ይሄ prank፣ ምክንያቱም እኔ ፈራው የሚጣሉ እየመሰለኝ ማለት ነውና አላቅም። እንግዲህ አስቡት አንድ ፍቅረኛ ጠዋት ተነስቶ ሌላ ወንድ ጋር አስቡት እንግዲህ ከባድ ነው። አብርሽ በጣም ተናዷል። በጣም ከሚባለው በላይ እንደውም ትዕግስተኛ ነው እና ተናዷል። ሩታም ጽጌም ተናዳለች ሩታ እንደዚህ በማድረጓ ማለት ነው። እና ዳኒ እያንዳንዷን የሚያወራ ቃላት እያንዳንዷን በደንብ ከአንዴ ሁለቴ ሶስቴ ቪዲዮን አይቼ አዳምጬዋለሁ እና በቃ ዳኒ በጣም ደስተኛ ነበረ ከሩታ ጋር enjoy በማድረግ። እስከ ከዛሬ 2 ዓመት በፊት ነበረ። ከዛሬ 2 ዓመት በፊት ሩታና ዳኒ ያው ጓደኛ ማሞች ነበሩ። አብሮ ሻይ ቡና ይላሉ፣ አብሮ ያወራሉ፣ አብሮ enjoy ያደርጋሉ እና እሱን ስሜት በቃ እሱን ድባብ ነው የመለስኩት እንደማለት ነው። እና አነጋገሩ እያንዳንዷ የሆነች አማርኛ ተሰነጠቅ የለ እና የሆነ ነገር አለው። የምሬ ነው። በደንብ አዳምጡት። አማርኛ የሆነ ነገር አለው እና እንደዚህ አትየኝ ምናምን በተለይ ያለች part ምን አሽኮረመምኩሽ ምናምን ብዙዎቹ እንደዚህ ይሉኛል ብለው አመለጠውና አይ ብዙዎቹ ሳይሆን አንዳንዳችሁ እንደዚህ ይሉኛል። ሩታ ነበር እንደዚህ የምትለው፣ ሌላ ሰው እንደዛ አይልም። ከዛሬ 2 ዓመት በፊት ማለት ነው። ከዛሬ 2 ዓመት በፊት አንቺ እንደዚህ ነበር የምትይኝ ለማለት ምንም አልቀረውም እና በዛ ላይ ጥያቄ አስቤበት እነግርሃለሁ የሚባል ነገሮች prank መሀል ብዙ መልእክቶችን ብዙ ነገሮችን እሷን እንደሚወዳት እሷን እንደሚፈልጋት እየገለጸ ነው። ከ prank ርዕስ ወጥታችኋል። የምሬ ነው እና እኔ ሁለታችሁ አራታችሁም እንዳትጣሉ ፈራለሁ እና ሩታም እስቲ እባክሽን ትንሽ prank ነገር ይሄን ቀልድ ነገር እንትን ረገብ አድርጊው። ቢያንስ ሰርጋችሁ 3 ወር ነው at least የቀረው ብላችኋል እና 3 ወር አልፎ ሰርጋችሁ እስኪደገስ ድረስ ተሞሽረሽ ከቤት እስክትወጪ ቢያንስ 80 እስኪፈራ ትፈራረሙ ድረስ ይሄ ቀልዶችን በአግባብ ብታረጉ ባይ ነኝ። እኔ የምሬን ነው። ምንም ነገር እየተመቸኝ አይደለም። አስተካክሉት።
የምሬን ነው። እና ጭራሽ እኮ በቃ ዳኒ የሚናገረው ነገር በጣም የሚያበሽቅ ነው። እኛን እየተከተላችሁ ግርግራችሁን ጅራታችን እየተከተላችሁ የምትመጡት እናንተ ምናምን በቃ። እና ጠዋትማ ልብስ ገዛላት። አያምርም? አንተ ልብስ ምርጫ አታውቅም። እንዴት አረንጓዴ፣ ቢጫ፣ ቀይ ባንዲራ ነው እንጂ ልብስ አይገዛም። የልብስ አመራረጥ እኔ እችላለሁ። በቃ ለታስኪ ደግሞ ስለሌላችሁ ነው የመጣችሁት እና 10 10 ብር እንኩ ብሎ ሲሰጣችሁ ነበር። እና በጣም አብርሽና ጽጌ ከአቅማችሁ በላይ ሲሆን ተናዱ ነው የሄዱት። መቆጣጠር ንዴታችሁን ሲያቅታችሁ ምናምን ነው። ተው፣ የምሬ ነው። የሚዋደድ ሰው መሀል እንደዚህ አይነቱ prank በጣም በጣም ከባድ ነው። የምሬ ነው። ምክንያቱም አስቡት ከጠዋት ተነስታችሁ እስከ ማታ አንድ ሰውን prank ለማድረግ ጓደኛችሁም ይሁን ፍቅረኛችሁ at least ማንኛውም ሰው ይሁን አስባችሁታል። የትም ሄዳችሁ የሆነ ነገርም ተፈጠረ አልተፈጠረ በዚህም prank መሀል የሚያውቁ ነገር የለም። Prank አድርጌሃለሁ የሚባለው ለግማሽ ሰዓት፣ ለ10 ደቂቃ፣ 20 ደቂቃ፣ ቢበዛ 30 ደቂቃ በቂ ነው። ሙሉ ቀን prank መደራረግ ከባድ ነው የእውነት። ምክንያቱም ከባድነቱ የምትዋደዱ መሀል በጣም ችግር ነው የሚፈጥሩ። ሌላ ሰው ላይ just ዝም ብሎ ጓደኛ ምናምን ችግር የለውም። ባልና ሚስት የሆኑ ሊጋቡ የተወሰነ ጊዜያት ውጨኛ የሆኑ ሰዎች ይሄ prank አይመከርም። የምሬን ነው። ሩታ ተረጋጊ። ከሩታ ከአብርሽ ጋር አውሪ። ዳኒም ራሱ አንተ በቃ ሩታ ለአንተ አትሆንም፣ የትዳር ባለትዳር ሴት ነች እና ተዋት። አውቃለሁ ከምትወደው ሰው ጋር አብረህ enjoy ለማድረግ የራስን ማድረግ ባችልም በቃ ከእሷ ጋር ሻይ ቡና መጠጣት፣ ማውራት፣ መሳቅ ምናምን ደስ ይልሃል። I know ደስ ይላል። ለምን? ስለምትወዳት ስለምታፈቅራት። ግን አንተ አይደለችም። እሷ የምትወደው አብርሽን ነው። ከአብርሽ ጋር እንድትኖር ተዋት። እና እኔ አሁንማ እንደማየው ሩታ ራሱ እንደማጠላክ ነው። በቃ act እያደረገች ነው። ዛሬማ በጣም ፍልቅልቅ ብላለች፣ ደስተኛ ሆናለች። እና አነጋገሯም ራሱ ለአብርሽ ትንሽ አውቃለሁ። በቀደም በተሰራችው prank ተናዳለች፣ ግን አሁን እሷ እጥፍ እጥፉን ነው ያደረገችው ሩታና። ኧረ ወራጅ ያለ ተረጋጉ፣ የምሬን ነው ተረጋጉ። እኔ እንጃ እኔ ከባድ ነው ውዶችዬ። ዩቱብ like፣ share፣ subscribe አድርጉኝ ስወዳችሁ። ሌላ ቪዲዮ እስክንገናኝ ደግሞ ቸር ቆዩልኝ።